ሲገባኝ ሌላ ሴት ትነግረኛለህ። ይዘህልኝ ውጣ ነው የምልህ። በቃ ይዘህልኝ ውጣ፣ በቃ ይዘህልኝ ውጣ። አይቻልም፣ ውጣልኝ፣ አልፈልግም። ዞር በይልኝ። አንቺም ቢሆን ያው ነሽ፣ ያው ነሽ። ይሄ ሁሉ ያንቺ ስራ ነው።
መጣሁ አብርሽ፣ መጣሁ። እዚህ ሱቅ ነኝ፣ ሱቅ ነኝ። ለተከተለኝ። ሰላም የኤቢ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። አሁን ምሳ እየበላን እያለ ነው ሀሳቡ የመጣልኝ። እኔ prank ላደርጋቸው አስቤያለሁ ከ father ጋር። አሁን ጋሽዬ ጋር ደውልለታለሁ። ከዛ አብረን ሆነን ከጋሽዬ ጋር prank እናደርጋቸዋለን ማለት ነው። እና ቤተሰቦች አሪፍ prank እንደሚሆን ተስፋ አደርጋለሁ። እንግዲህ እስቲ ጋሽዬ ቤት እንዳለ አላውቅም። Hello ጋሽዬ፣ እንዴት ነህ? የት ሆነ ነው? ምን ከሰው ጋር ሆነ ነው? አዎ ፈልጌ ነበረ። አይ አረ ምንም ሰላም ነው። ኧረ ፈልጌክ ነበር ነው። እሺ እሺ በቃ እንግዲህ ቤተሰቦች ደውዬለታለሁ፣ እየመጣ ነው። እሱም prank ኡ አስደንጋጭ እንደሚሆን እርግጠኛ ነኝ። ምናልባት ጋሽዬ እምቢ ካለኝ ነው prank ኡ ስነግረው። ጋሽዬ እሺ ካለኝ እንግዲህ አስደንጋጭ እንደሚሆን ተስፋ አደርጋለሁ። ቤተሰቦች እስቲ ጋሽዬን እንጠብቀው።
ሰላም ሰላም። ምንድን ነው ካለ
ምን ምነግርህ ነው፣ እየሰራ ነው፣ የሆነ ስራ እየሰራ ነው።
ችግር የለም።
ጋሽዬ ቆየህ እኮ ከደወልኩልህ።
በዓል
ነው እንዴ? የሆነ ስራ እየሰራው ነበር።
ምን?
እንትን አብርሽ ከጓደኛው እኛ ቤት መጥቷል። በዓል ሊያሳልፍ ጓደኛ ይዞ መጥቷል።
ባለፈ እንዲህ እንዲህ ይዞ መጥቷል ያለችው እናቱ።
አዎ እሷ ነው
እኮ። አዎ እንዲህ እንዲህ ብላ ነገረችኝ።
እና እኔ prank ላደርጋቸው ነበር ሁለቱም።
ምን ነው prank?
Prank ማለት ነው ለማስደንገጥ እነሱን።
ኧረ እንዴት እንግዳ እንዴት ማስደንገጥ ይቻላል እንዴ? ይቻላል እንዴ?
አያስደነግጥም፣ አያስደነግጥም። አሁን ልነግርህ ነው ምን እንደምናደርግ ታውቃለህ? እኔ ወጥቻለሁ። ትገባና አንተ አብርሽ ማውራት ኮስተር ብለህ ታወራበታለህ። ኮስተር ብለህ ማናት ምናምን ልጅቷ ማናት ምናምን።
Prank ኡ ምንድን ነው?
ይሄን ነው prank ኡ።
ይገርማል። እሺ
ልጅቷ ማናት ልጅቷ ከየት ነው የመጣት ምናምን ነገር ትባላለህ። ኮስተር ብለህ ማናት ምናምን ነገር። ከዛ እሱ መልስ ሲሰጥህ መልስ አልፈልግም ውጣልኝ።
እሷ ይሄን ያደነግጥም እንዴ?
እኮ እሱን ነው የምንፈልገው እኛ።
ኧረ በበዓል ምድር እንግዳ ይዞ መጥቶ ማስደንገጥ አይከብድም?
ያው ብዙ እሷም ስራው ላይ ትንሽ ስላለችበት ይገባታል።
እንግዲህ እሺ፣ እንደዛ ከሆነ እሺ፣ ምንም ከብዶኛል፣ ደስ አላለኝም።
ችግር የለውም ጋሽዬ፣ በእኔ የሆነብህ ችግር የለውም።
ያው ልጅቷ አትደነግጥም፣ ትደነግጣለች ልጅቷ።
ልጅቷ ግን እኔ ቶሎ ገባና እስቃለሁ። Prank ነው እላቸዋለሁ።
ያው
አዎ ልጅቷ ትንሽ ስለደነግጥ prank ነው እላቸዋለሁ።
እሺ እሺ፣ እንደዛ ከሆነ የሚል ነገር ከሆነ እኔ ፈታ የሚያስደስት የበዓል ነገር ከሆነ ደስ ይለኛል።
ችግር የለውም። ሳሚ አሁን ካሜራው ትደብቅልናለህ እና አብርሽ እንዳያዩት እና ጋሽ እንሂድ፣ ተከተል።
አንተ ልጅ እንዲህ ነው ማድረግ የሆነ እንግዳ እንትን ልትል
ጋሽ ችግር የለውም በእኔ የሆነብህ። ጋሽ የመጣ አዎ የምር።
መጣ ጋሽ። ምን ነው?
ታስተዋውቁታላችሁ ምንድን ነው?
ኧረ እሷ ናት እንጂ የደነገጠችው። ምን ችግር አለው ታዲያ?
ችግር የለውም እኮ፣ ችግር የለውም፣ ችግር የለውም።
እና አባቴም ዛሬ በቃ ሙሉ ቤተሰብ ታውቀሽ ትሄጃለሽ ማለት ነው።
ጋሽዬ።
እንግዳ ሰላም፣ ደህና ነሽ? እንዴት ነው? ሰላም ነሽ?
ሰላም ነው ጋሼ።
ሰላም።
እንዴት ናችሁ?
አለ።
ደህና ነኝ። ቆየሁ እኮ።
ቆየሁ። አዎ፣ የሆኑ ጓደኞች አጋጥመው ጓደኞች አጋጥመው ስንጨዋወት።
እኔማ ጠዋት ትመጣለህ ብዬ ነበር ያሰብኩት የነበረው።
እ?
እንግዳም ይዤ መጥቼ ላስተዋወቀ ጓደኛዬ ናት ጋሼ፣ ተዋወቃት። ፍቅር ትባላለች።
ምን እያልከኝ ነው?
አልነገረችህም እናቴ?
ባለፈውም መታ ነበር አልነበርክም?
ባለፈ መታለች አልካ ልጅ ናት እንዴ?
አዎ ጋሼ።
እናትህ መታለች እንዲህ እንዲህ የሆነ እንግዳ ይዞ መጥቷል፣ እንግዳ ጓደኛው ይዞ መጥቷል ምናምን ያለችኝ ልጅ ናት እንዴ?
አዎ ጋሼ።
አ?
አዎ።
እሺ ይዘህ ውጣ።
እ?
በቃ ይዘህ ውጣ። በቃ ይዘህ ውጣ። በቃ ምን እያልከኝ ነው? እኔ አልገባኝም። ይሄን የምትናገረው ነገር አልገባኝም።
ጓደኛ እኔ እኮ የነገረችው መስሎኝ።
ጓደኛ እኔ ጓደኛ ነኝ። ለጓደኛ እንትን በል እንጂ ለጓደኞች አስተዋውቃት። እኔ ጓደኛ ነኝ። ይህ በቃ ይዘህልኝ ውጣ። በቃ አሁን ይዘህ ውጣ። አሁን ቶ በቃ ይዘህልኝ ውጣ።
አይደለም እኮ ጋሼ።
አሁን ባመጣሃት ቦታ ይዘሃት ውጣ። ከኔ አይደለም የምታስተዋውቃት፣ ከጓደኞች አስተዋውቃት እንጂ በቃ ይዘህልኝ ሂድ። በቃ
ጋሼ እንትን ያልገባ ነገር አለ።
አሁን ሌላ እንዲገባኝ ሌላ ጊዜ ትነግረኛለህ። ይዘህልኝ ውጣ ነው የምልህ። በቃ ይዘህልኝ ውጣ። በቃ ይዘህልኝ ውጣ። በበዓል ምድር ለምንድን ነው የምትለክፈኝ? በቃ ይዘህልኝ ውጣ።
ቆይ ላስረዳ ጋሼ።
አታስረዳኝ። ጓደኞችህን አስረዳ። እኔ አይደለም የምታስረዳኝ። እኔ እናንተ ጓደኞች አይደለንም፣ ጓደኛ አይደለንም። አሁን ውጣ፣ ይዘህልኝ ውጣ። በቃ ሌላ ምንም እንትን የምለው ነገር የለም። በቃ
ጋሼ አይደለም እኮ አንተ
አይቻልም። አንቺስ ቢሆን ያው አይደለሽም እንዴ? አሁንስ ቢሆን እኔ ያው ማውቀው ነገር አለ። አንቺም እኮ ይሄ ነው የሚጠብቅሽ።
ኧረ ጋሼ እንትን ቆይ።
በቃ በቃ አይቻልም። ይዘህልኝ ውጣ። በቃ ውጣልኝ። አልፈልግም። ምንም ማውቀው ነገር የለም። አንቺም ዞር በይልኝ። አንቺ ዞር በይ፣ ዞር በይ።
እሺ፣ እንደዛ ከሆነ እኔ እኮ ባለፈው
አንቺም ይሄንን ነው የሚጠብቅሽ። ደግሞ ምን እንደሆነ ምን አውቄልሻለሁ። አንቺስ ቢሆን እንደዚሁ ነው።
ኧረ ቆይ ጋሼ።
በቃ አይቻልም። ዞር በል።
አንተ ባለፈው ዕለት አልነበርኩም እንዴ?
ዞር በል አንተ ሂድ ሂድ፣ በቃ ዞር በል። ማን በቃ ዞር በሉ። በቃ አሁን ይዘህልኝ ሂድ ብያለሁ። ይዘህልኝ ሂድ። አንተም ዞር በልኝ። አንተ ዞር በል፣ ዞር በልኝ።
ጋሼ እንደዛ
እና
ማነጋገርህ ነገር አለ።
ዞር በልኝ። አንቺም ቢሆን ያው ነሽ፣ ያው ነሽ። ይሄ ሁሉ ያንቺ ስራ ነው።
ችግር የለም በቃ ተይው።
ግቢ ሂጂ። አንቺን ያገባሽ ነገር የለም። አንቺ በቃ አይቻልም፣ አይሆንም። በቃ ይሄ ነው የሚሆን።
እንዴ
በቃ ይዛቸው ነው ይዛቸው። አውቄ ነው። ኑ ኑ ኑ አውቄ ነው።
ፍቅር ምግቡ
ኑ ኑ በቃ ነይ ነይ አንቺ ልጅ እቺ እንግዳ ልጅ ነይ ነይ
ኑ
ንጉ በቃ ነይ፣ አውቄ ነው።
Prank ተደርጋችኋል።
በቃ ቁጭ በል ቁጭ በል፣ አውቄ ነው።
ሳሚ አሁን ና በቃ።
አይ
ምን አይነት ስራ ነው የምትሰሩት?
ይሄ ነው። አይ ይሄ ነው።
ጨዋታችሁ እንዴ?
ይሄንን ነው እንትን የሚለው።
አስደነገጥሽ አይደል?
Prank ተደርጋችኋል። እንግዲህ
የማን ስራ ኤፍሬም፣ ያንተ ስራ ነው አይደል?
ቅድም የወጣው ሰዓት ነው ጋሽዬ ጋር ደውዬለት
ኧረ ጥሩ
አይደለም ጋሼ ራሱ ከመቼ ጀምሮ ነው እንደዚህ ድራማ መስራት የጀመረው?
እኔ ነኝ የነገርኩት።
እንዲህ ውጭ ገና ስገባ ነው፣ ገና ስገባ እንዲህ እንዲህ የሆነ እንግዳ ይዞ መጥተዋል።
ቅድም የወጣው ሰዓት
እንደዚህ ባለፈ ይዟ ተመጣ። እኔ እስከማያት ነው ጓጓው ታውቃለህ። ግን እሱ የሆነ ነገር እንትን አለብኝ። ልጅቷ ተደነጋገረች፣ እንግዳ አደነጋገረብኝ የባሰ። ይሄ ጥሩ አይደለም። እንዲህ በቃ እኔ መጀመሪያ ፈርቻለሁ ይለኛል።
የሆነው እኮ ነኝ።
በቃ እኔ አልገባኝም። ሆነ prank እንዲህ እንግዳ ባለፈ ይዟ ተመጣ ልጅ ምናምን፣ ኧረ እኔ አይሆንም ብዬ ነበር። ኧረ ልጅቷ ትተነጋገራለች፣ ትደነግጣለች ምናምን ብዬ እንትን ብዬ አውርቼው ነበር። አይ አይሆንም እንዲህ ብቻ እቺ እንግዳ ልጅ አደነባበራችሁብኝ እና ደስ ብሎኛል። እኔ ጥሩ ነው።
ቤት
የት ሄድሽ?
እሷንም እኮ ጋሼ አስደነገጥካት። ነይ
ነይ። እኔ ያው እንትን ብዬ ነው ቅር እንዳይላችሁ ቅር እንዳይልሽ።
ቆሌዋ ነው እኮ የተገፈፈው
አዎ፣ ልክ ነው። ይሄ ምን ላድርግ? ይሄ እኔ ያልጠበቅኩ ነገር ነው። በጣም በጣም እየከበደኝ ነው። እንዲህ ኧረ ተው ምናምን እንዲህ prank እኔ አልገባኝም። ይሄ prank ኡ ምንድን ነው? እንዲህ አደነጋግራቸው አስደንግጣቸው ምናምን አለ። እች እንግዳ ልጅ አስደነገጠ። በቃ ይቅርታ አድርጉልኝ። አሁን አንቺ ይቅርታ አድርጉልኝ እናቴ። አዎ አይዞህ አይዞህ ልጄ ተባረክ። እና እናትም እንዲህ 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 ብላ ነግራኝ እኔ ደስ ብሎኛል። ውጭ ከመንዘላዘል እንዲህ በቃ ሰብሰብ ብሎ አለ አይደል? በቃ ሰብሰብ ብሎ መኖሩ በጣም እኔ ደስ ብሎኛል፣ ደስ ይለኛል። እንደዚህ ማድረጋችሁ ደስ ደስ ብሎኛል። እና ወዲህ ወዳ ወዲህ ወዳ አታብዙ። በቃ ውሃ ቅዳ ውሃ መልስ እንዳይሆንባችሁ። ተባረኩ ልጆች። ይሄንን ነው በቃ የሚፈለገውም ይሄንን ነው። እንዴ አሁን ቡና ፍሉላቸው፣ ለስላሳ ሁሉ እንትን በሉላቸው።
ቶሎ በይ።